ሄድኩኝ ሲል ምን ነው ባዶሽን አለችኝ። ለእሷ ነው ወርቁ ሰጥቼ እንግዲህ በቅጽበት አስበሃል ሲል ምን ነው ወሰዱ።
ተመልሰሽ የዛን ጊዜ ተመልሰሽ
አዎ ተመልሼ ወሰድኩ። ወሰዱብኝ ዘረፉና፣ ውይ አበደች አበደች በቃ ወርቁ ሁሉ አይቼው እኔ በቃ እኔ ራሱ በቃ ሲያምር እያልኩኝ ግራሙን አላስታውስም።
ወርቁ ስንት ግራም ነበር?
የውጭ እንደብታይ እጅ ወፍራም ነው። ሁለት አንዱ የጣት ቀለቤቴና የአንገቴን በሳውዲ 2000፣ አዎ እንዴ 2650 ሪያል ነው የገዛሁት።
የአንገትሽም ወርቅ ነው? ኧረ መድኃኒዓለም ሶስት ስልክ ባንዴ እንግዲህ ያው መርካቶን ያክል ይዞ መውጣት፣ ወርቅ ይዞ መውጣት፣ ፈርተሽ ሰው ይዘሽ ከመሄድ ይህን ስልክ በተለያየ ጊዜ ብትሸጪው እኔ እንደ ምክር ማለት ነው።
እንዴ ነገር ዋይ
ወርቅሽን ቤትሽን አስቀምጠሽ ብትመጪ፣ ኢብን ስልክ እንኳ ጠቃጠቆ ስልክ ይዘው ይወጣሉ።
እኮ በጣም
ጠቃጠቆ ስልክ ይዘው ይወጣሉ። ቤታቸው አስቀምጠው ያንን ቤታቸው መጠቀም ይችላሉ። እና የተወደዳችሁ ተመልካቾቻችን መጀመሪያ ለማሳየት ነው እንግዲህ ይህን ሁሉ ስራ የሰሩት እነሱ የእሷን ወርቁን ስላዩ ነው፣ ስልኳን ስላዩ ነው። እና ምክንያቱም ከዚህ መረዳት የምትችሉት ወደ ዱባይ እሷ እንግዲህ ዱባይ ለመሄድ ከደላላው ጋር ነው ሄዳ የተገናኘችው። ወደ ዱባይ የሚል እንትን ነው system ነው ይዘው የመጡት። ያው የአንቺ የልብሽ ትርታሽን አውቀውታል።
አዎ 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 እንዴ
ስለዚህ አሁን ጠንቃቃ የሆኑ ሰዎች አሳቻ ቦታ ላይ ስልካቸውን ሁሉ አያወጡም ቢደውሉ።
ነው ገኒ በእናትሽ እንዳንቺ ሿሿ ተሰሩ እኮ አለኝ። ምን ነው አልኩት። 120,000 እኮ አውጥቼ ከባንክ ሰጠው።
120,000
120,000 አውጥቼ ሰጠሁኝ ከባንክ።
አውጥተህ ስጠኝ ብሎ አውጥቶ ሰጠ።
አዎ አውጥቼ ሰጠሁኝ። እንዴት እኔ እንደዛ እየሰደባችሁ እየሳቃችሁብኝ ምናምን እያልኩት እኔ አልዘራፋም፣ እኔ አይነካኝም፣ ሌባ ምን አባቱ ምናምን ብሎ መፎከር በታሪክ በፍጹም አይሰራም። አያድርስ ነው፣ አያድርስ ነው።
አይሰራ
በእውነት ብዙዎች እንደዚህ የሚሉ አሉ። እኔ ሌባ ሊነካኝ ሊወስድብኝ እኔ ቆሜ እየሄድኩ ምናምን የሚሉ አሉ። የሚገርም ነገር የለም እንደዚህ። አንቺስ ተመስገን ጎበዝ ነሽ፣ ራስሽን አጠንክረሻል አሉኝ። እንደመጣሽ ማለት ነው። እንደመጣሽ ገና መምጣቷ ነው ከውጭ ወርም አልሆናት አሉ። 50,000 ብር ወርቋ ስልኳን ሰጥታ ብቻዋን እያወራች ነው የምትሄድ። ከዛ እንደውም አሰባስበው ቤተክርስቲያን መስጊድ 10,000 ሰጥቷት ጥቁር በጥቁር ለብሳ ብቻዋን እያወራች ነው የምትሄደው። መንገድ አልፎ አልፎ እንደዚህ እየሄዱ ማለት ነው። እነሱ እየተደዋወሉ ይነጋገራሉ በስልክ።
እኮ ጠብቁኝ እያላቸው እኮ ነው።
አዎ ጠብቁ እየመጣሁ ነው በዚህ መስመር ምናምን እያለ ይነጋገራል።
እናንተን ይዞ እየሄደ ነው።
ከኛ ጋር ያለው መጀመሪያ ይዞኝ ሲያወራ ፍንጥጥ ብሎ ራቅ ብሎ ያወራል። በሴት ነው የሚያወራው። ከዛ ለኛ እንዳያስነቃ እህቴ ናት ያክስቴ ልጅ ደውላ ጠፍቶባት አድራሻውን ምልክት እየነገርኳት ምናምን ይለናል። ልትመጣ ምናምን እያለ ምንም በታሪክ እኛ አልነቃም የለንም በቃ ከዛ ይሄንን ረዥም መንገድ ይሄንን
አለመጠርጠራችሁ ነው እንጂ ሊያስነቃ የሚችል ነገር ነበረ። አልነቃችሁም። በነገራችን ላይ የሚቀቡት ነገርም ስላለ እንደዛም ሊሆን ይችላል
ግን አሁን የሚቀቡት የሚባለው ነገር የለም። ቃል ይናገራሉ፣ አንተ ትፈጽማለህ። በቃላቸው ይናገራሉ፣ እሺ ነው የምትለው። አንተ እነሱ የሚሉ ሁሉ እሺ ብለህ ትፈጽማለህ። ከዛ ይሁንና ተሰበሰቡ። ሄድን መንገድ አስፋልት ዳር እንደዚህ ታክሲ የያዘ ማለት ነው ሹፌሩ፣ ያው እየተነጋገሩ ስልክ ግቡ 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 አለ። ገባ፣ ሁላችን ገባን። ከዛ ባለ ጉዳይ ማን ነው? ገነት በለጠ። አንተስ ማን ወንድሟ? አንተ እዚህ ጠብቀን እሷን ይዘናት አዲስ አበባ እንመጣለን፣ ተመዝግባ ተመልሰን እዚህ እንመጣለን፣ ጠብቀን አሉት። እሱ እዛ ቆመ፣ እኔን ይዘው ሄዱ። መኪና ውስጥ አስገብተው ስንሄድ ትልቅ ፎቅ ህንፃ ነው፣ አስፋልት ዳር ነው፣ ጠራራ ፀሐይ ነው፣ ህዝብ አለ እንግዲህ ጫካ ማለት ምን ማለት ነው። ከዛ በይ ወርቅ ብር ይዞ መግባት አይቻልም፣ ወርቅሽን አውልቂ ምናምን አለ። እሺ ብዬ ወርቄ ሁሉ ልቅልቅ የአንገቴንም የእጄን እጄ ሁለት የአንገት አንድ እነ ቦርሳዬ ውስጥ ብዙ ነገር ነው ያለው። ይሄ ብቻ የነገርኩህ ብቻ አይደለም ያለው፣ ትልቅ ቦርሳ ነው። ከዛ ልክ መጀመሪያ አንደኛው ጋር ሄዱና አንተ ሁለተኛ ፎቅ፣ ገነት ደግሞ አንደኛ ፎቅ ነሽ፣ ና ና ና አንተ መጀመሪያ ልውሰድህ አለ አንደኛው። ያው ራስ በራሳቸው ይተዋወቃሉ።
እኮ።
ከዛ ወጡና ሰኮንድ አልቆዩ መጡ። መጀመሪያ 50 ብር ነው መመዝገቢያ እያሉ ነበር የወሰዱኝ። መመዝገቢያ 50 ብር ነው። ከዛ አንቺ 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 ሀያ ነይ ቶሎ በይ ቶሎ በይ ቶሎ በይ ነይ ሁለተኛ አንደኛ ፎቅ አንቺ ምናምን አሉና ራሱ ወረቀት ያዘ ያልኩህ ብትና 20 ብር በእጁ ይዞ ነበር ሲሰጠኝ፣ ወረቀቱ ምንም ጽሁፍ የለውም ምንም ነገር የለውም። እንዴ ጽሁፍ የለውም ባዶ ወረቀት ነው ያዘው ምናምን እያልኩኝ ብሩን ይዤ እየሄድኩ እያለ ልክ እየሮጥን እያለ ሩጭ ሩጭ ይለኛል አንደኛው ነይ ነይ እነዛ መኪና ውስጥ ነው ያሉት። ልክ እየሄድን እያለ ምልስ አለና የመግቢያው ቁጥር ሰጠሽ እንዴ ልጁ አለኝ። ኧረ አልሰጠኝም። ተመለሽ ተመለሽ ተቀቢው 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 አለኝ። ዞር ብዬ ስመለስ መኪና አስነስተው እነሱ ሰው እንደዚህ ጥፍ ብለዋል የሉም። ከዛ ያኛው ተመለሽ ሂጂ መግቢያ ቁጥር አምጪ ያለኝም በዛው ገብቶ ላጥ ብለው ሄደዋል። ከዛ በቃ ባዶ ሜዳ ላይ ሰው እንደሞተበት አበድኩ። ምን እላለሁ ሰው ግጥም አልተሰበሰበ። እንዴት ነው?
ውይ አልሽ?
አዎ ውይ አላልኩም፣ ግን ዝም ብዬ ነው አደጋ ተነግሮሽ የሆነ ዝል ዝል የምታብሪ ነገር የለም። ልክ እንደዛ በቃ ሜዳ ላይ ብቻዬን፣ አዎ ዝም ብዬ ሰው ግጥም አለቅስ ምንሽ ምንድን ነው ምናምን አለ።
እንደዚህ ዝል ዝል አልሽ።
እንደዚህ እንደዚህ አይ ሿሿ ሰሩሽ ወሰዱብሽ ምናምን፣ ደግሞ ስማቸው ሿሿ ነው፣ ሿሿ ነው የሚባለው። ተዘረፍኩ እንግዲህ ተዘረፍኩ ሿሿ ሿሿ ሀገሬ ተሰርቶ ምናምን ነው። ከዛ እንደዛ ወስደውብኝ ስልክ ቁጥር ማስታወስ አልችልም። ምንም ነገር የቤተሰብ የምን ላስታውስ አልችልም። አስታውሽ ቁጥር ስልክ ቁጥር ስጨና እንደውልልሽ መጥቶ እንደወስድሽ ቤተሰብ ምናምን ምንም ላስታውስ አልቻልኩም በታሪክ። ከዛ ያረፍኩበት ከክፍል
በዛ ላይ ድንጋጤም ስላለ አይዞርልሽም ራሱ።
ምንም ነገር የለም። ከክፍለ ሀገር በመጣው በ3 ቀን የተወሰደብኝ ይሄ ነገር ማለት ነው። ደላላው መዛ ጣደፈኝ ቶሎ በይ ቶሎ በይ ምናምን እያለኝ ማለት ነው። ከዛ መጣሁኝ እንደዛ ሆንኩኝ። ከዛ ያረፍኩበት ቤት ዘመድ ወደታች ነው፣ ወደ እንትን ወደ ጋርመንት የሚባል ሰፈር ወደዛ፣ አዎ ወደዛ ነበርና ችግሬን የነገርኳቸው ታክሲ ባጃጅን በነፃ እየወሰዱኝ ማለት ነው።
ጋርመንት፣ okay፣ ኃይሌ ጋርመንት።
እንግዲህ ባዶ ነኝ፣ ምንም ነገር የለም። ከዛ እዛ አረፍኩ።
ወደ ጋርመንት ስትሄጂ በነፃ ወሰዱሽ።
አዎ በነፃ አንዳንዶች አዎ ወስደውኛል። ከዛ ሶስቴ አራቴ ተመላለስኩ ብትል አታምነኝም። እዛ ያረፍኩት ቤት ይሄ አይደለም እያልኳቸው ማለት ነው። ቤቱን አላውቀው ብዬ ላስታውስ አልቻልኩም። ከዛ ቤተክርስቲያን አደርኩ።
ቤቱን በቃ ጠፋሽ። ቤቱን በድንጋጤ ማለት ነው።
ምንም ጠፋኝ ቤቱ። አዎ ቤቱን ላውቀው አልቻልኩም። ጠፋኝ ቤቱ። ከዛ ቤተክርስቲያን አደርኩኝ። እንትን ቃሊቲ ያለሁበት ገብርኤል አይደለም ከሁለት ነው።
ገብርኤል፣ okay፣ ቃሊቲ ገብርኤል።
ከላይ ቃሊቲ ገብርኤል፣ ከታች ደግሞ ማርያም አለች። ማርያም ጋር ያደርኩ እንደ ነገ ማርያም ልትሆን እንደዛ ነው። ዘበኞቹን ነገርኳቸው። እድለኛ ነሽ ነገ ማርያም ስለሆነች ክፍት ስለሆነ እንጂ ማደር አይቻልም፣ አሁን አሳድሪ እኛም እንጠየቃለን እንከሰሳለን ምናምን አሉኝ።
አዎ
ከዛ እንደውም ዘበኙ የሰጠኝ ማስታወሻ ነጠላ የዛች ኩርምት ብዬ ሳለቅስ አደርኩ። የዛውን ቀን አዎ ቤቱን ማስታወስ ሰፈር ማስታወስ አቅቶኝ ማለት ነው።
ሰጣሽ የምትለብሺው
በቃ ምንም ላስታውስ አልቻልኩም። በቃ አይምሮን ውስጤን የሰወሩት ምንም በቃ እዛ ራሱ ገንዘብ ሲወሰድ አውልቅ አምጣ ስትባል እሺ እያልክ መስጠት ነው እንጂ አይታወቅም። ስውር ነው የሚያደርጉት በቃ እና እንደዛ ወሰዱብኝ። ከዛ በነጋታው ዘበኞቹን ምልክቱ ስነግራቸው ወሰዱ። ከወሰዱ በኋላ አዘንኩኝ። ትናንትና የተመላለስኩበት የሚገርም ነገር አይ የተዘረፍኩበት ቀን ሲወስዱኝ
እየደረሰ የተመላለሽበት ማን ወሰደሽ? ማን ወሰደሽ? በንጋቱ
ዘበኛው ሁለት ናቸው ተነጋገሩና አንተ ያኛው ተረኛው መጣ ሊገባ ማለት ነው።
አሃ
ተራ በተራ አይደለም ያደረው ሊሄድ ያኛው ገባ።
ያደረው ግን ወሰደሽ።
ከዛ ያደረው ሳይሆን ያኛውን የወሰደኝ እኔ እጠብቅልሃለሁ እቆይልሃለሁ እስከዛ ድረስ ሰዓት ና አለው።
አሃ ስለሚያውቀው
አዎ ሩቅ ነው። ከዛ እስከ በእግራችን በአቆራራጭ ይዞኝ ሄደ። ይዞኝ ሲሄድ ይሄን እኮ ትናንት ተመላልሼበታለሁ በጣም አዝናለሁ ምናምን እያለ እነሱ ራሱ ከኔ እነሱ በቃ ህዝቡ ከኔ ህዝቡን ያዘነ። የሚገርም ነገር አንዳንዶች ለምን ወርቅሽ አውልቂ ሲልሽ ታወልቂያለሽ ዝም ብለሽ ቦርሳሽ ዝም ብለሽ ትገቢያለሽ ትወጫለሽ ምናምን እንዴት እንደዚህ ታደርጊያለሽ ምናምን የሚልክም አለ።
ይቀባሉ። እሱ ስለሚቀቡ መጀመሪያ ላይ ነበር እንጂ
አንዳንድ ደግሞ ኧረ ተው አትፍረዱ አትፍረዱ ይፈረድባቸዋል ምናምን የሚያዝንም አለ። እና ከዛ ለታክሲ በምንሽ ትሄጃለሽ ምናምን ብሎ አንድ 2 ብር 3 ብር 200 100 የሚሰጠኝ አለ።
ከዛ
የዛው የተዘረፍኩ ቀን ማለት ነው። ከዛ እንደዛ ሆኜ በ3 ቀን ነው ራሴን ያወቅኩት ማስታወስ የቻልኩት በቃ።
ኧረ መድኃኒዓለም።
እና እንደዚህ አድርገው ነው የሚወስዱት። እና አሁን ከውጭ የሚመጡት እንዳይመጡ ጓደኞቼ እንዳይበሉ ጥንቃቄ አድርጉ። እዚህ አሁን ጉድ ጉድ ነው የምትሰማው። ተዘረፍኩ የማይል ከሪፖርት ጀምሮ ተወሰደባቸው ተወሰደብኝ የማይል የለም። ወጣ ስትል የታክሲ ውስጥ የሚወራው ወሬ ስለ ዝርፊያ ነው።
አዎ አዎ፣ በትክክል በትክክል በትክክል።
ከዛ ሄድኩኝ የዛውን ቀን ስርፍ ፖሊስ ጣቢያ ሄድኩኝ። መንገድ ላይ እንደዚህ group ነው የሚጠብቁ አላሉ እነሱ ጋር ነገርኳቸው።
አዎ
ፖሊስ ጣቢያ ወሰዱ።
ከዛው የተዘረፍሽው አካባቢ
አዎ የተዘረፍኩ አካባቢ እዛው ፖሊስ ወሰዱ።
አዎ
ሄድኩኝ። መርማሪው አናገርኩት። ምሳ ሰዓት ነበር ሁሉም ወጥተዋል። አንድ ነው ያገኘ ነው። ከዛ አናገርኩት። እያንዳንዱን እቃ አስመዘገብኩኝ። ሳስመዘግብ ግን ዋይፋዩን ረስቼዋለሁ። እዛ ይዤ የመጣሁትን ዋይፋይ አላስመዘገብኩም። በስንተኛው ቀን ነው ያ ልጁ አብሮኝ የነበረው ሲያስታውሰኝ ዋይፋዩን አላስጻፍኩትም ረስቼ ምናምን አልኩኝ። ስለ እንደምረሳና እንደማላስታውስ ስላወቅኩኝ ያን ሁሉ ከጻፈ በኋላ መርማሪው ስልክ ቁጥር ስጠኝ አልኩት። ምናልባት ደውዬ ልጠይቅ ምናምን ታርጋ ይዘሽ ቢሆን አሁኑን እንይዝ ነበር መያዝ ይቻላል። አንቺ ታርጋ አላሽ ምንም መረጃ የሌለሽ በምን ነው የምንተባበርሽ አለኝ።
እኮ ታልጋው ነው ይዘህ የምትሄጂው። አዎ
አዎ ከዛ ያው መጣሁ እንደዛ ሆኜ ስደውል በኦሮምኛ ነው የምታነሳው ስልኩን። እንዲሁ ተስፋ ያለ ነገር ከሆነ ብዬ ስልክ የምታነሳው ኦሮምኛ ከዛ ቋንቋ ምንም አማርኛ አትችልም።
ፖሊስ ጣቢያው ነው።
አዎ ፖሊስ ጣቢያ መርማሪው ስልክ ስጠኝ ብዬ ተቀብዬዋለሁ። የእሱን ፖሊስ ጣቢያ አይደለም ተሳስተሻል ምናምን ትላለች። ሁሌ ስንደውል ተሳስተሻል ላይ ምናምን አለች። ከዛ አስታውሼ ልሂድ ብል መሄድ አልችልም፣ አላውቀውም።
ትክክለኛ ፖሊስ ጣቢያ ነው የሄድሽው? ግን ትክክለኛ
አዎ አዎ አዎ፣ ትክክለኛ ነው። አዎ፣ ላስታውስ አልቻልኩም። አሁን ራሱ ልሂድ ብል አላስታውስም። በታሪክ በፍጹም ሊመጣልኝ አልቻለም። አቅጣጫው ምልክቱ ምንም አይታይም፣ አላስታውስም።
እና ኦሮምኛ የሚችል ሰው ለምን እንድታናግራት አታረጊም?
እንደዛ አላደረኩም። ከዛ ቤተሰብ እዚህ ያረፍኩበት ማለት ዘመድ ጋር ወደ ቃሊቲ ያለው ፖሊስ ጣቢያ እዛ አንዱ ፖሊስ ታውቋለች፣ የሰዎቹ ልጅ ማለት ነው።
አዎ
ከዛ ከክፍለ ሀገር የመጣች እህታችን ዘመዳችን እንደዚህ ተዘርፋ ምናምን ብላ አናገረችው።
እሺ።
የደህንነቶች ኃላፊ ነው ዋና መርማሪ ምናምን ብላ እንትን ያለችኝ እንግዲህ ያው ከእሱ ጋር እንደሚተዋወቁ ነው የነገረችኝ። እዛ ናገረችው እንደዚህ እንደተዘርፋ ምናምን ስልክ ቁጥሯን ላኪው text አድርጊልኝ አለ። ስልክ ቁጥሩን text አደረገለት፣ በ message ላከለትኝ። ወደ ቴሌ ልኬዋለሁ ምናምን አለ። እሺ ጠብቁ አለ። ከዛ በበነጋታው ደወልኩለት። ያናገረችው እሷ ናት፣ እኔ ጋር አልተነጋገረም። የተዘረፍኩት እኔ ነኝ
ባለጉዳዩ እኔ ነኝ
ባለጉዳይ ነኝ ምናምን አልኩት። Okay አንቺ ነሽ ምናምን ምን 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 ወሰዱብሽ አለኝ።
ነገር
የተወሰደብኝን ነገርኩት አንድ ባንድ። አሁን ጠብቂ ቴሌ ልኬዋለሁ ስልኩን የት እንዳለ ያሳያል ጠብቂ ምናምን አለኝ። በሶስተኛ በአራተኛው ደወልኩኝ። ለእሷም ነገራተኝ የት እንዳለ አሳይቷል ማን የሚባል ነው አሁን ማስታወስ አልችልም። ማን የሚባል አዎ ሲሙ ነው ከፍቶ።
ሲሙን እየተጠቀሙበት ነው ማለት ነው።
የሚገርም ነገር ትናንት ራሱ ሞክሬ ትናንት ዘግተውታል። ይህች 2 ቀን ዘግተውታል። እንደፈለጉ ከፍተውታል ይጠቀሙበታል። እና ሲሙን ያወጣልኝ ደግሞ ሌላ ሰው ነው፣ እኔ አይደለም ያወጣሁት።
አንቺ ማዘጋታችን
አዎ ያ ሰው ነው። የዛን ደግሞ ዘጋልኝ ስደውል ስልኩ ዝግ ነው አይሰራም። ከዛ አናገርኩት ጠብቁ ምናምን አለ። እዚህ ቦታ ተይተዋል ምናምን አለ። ከዛሽ መደወል ጀመርኩ እኔ እየደወልኩ ማለት ነው በሳምንት በ5 ቀን ምናምን ተስፋ ካለው ብዬ፣ ምክንያቱም እሱም ሲናገር ደግሞ እንደዚህ በድህነት በምርመራ በተከታታይ ይያዛሉ ጊዜ የማይፈጅ ምናምን ሲሚባል አዎ ከዛ መጨረሻ አዎ እንደዛ ይቻላል።
ይያዛል፣ በደንብ ከተያዘ ይያዛል። ደግሞ ሲሙን እየተጠቀሙበት ስለሆነ በ GPS መያዝ ይችላል። ያው
መጨረሻ ላይ ስልችት አደረኩት እኔ እየደወልኩ በቃ መጨረሻ እሱ ምን አለ አትደውይ አለ፣ አትጨቅጭቂ አስተላልፌያለሁ እኔ ስራዬ አይደለም ለደህንነቶች ለሚከታተሉ ለእነሱ ሰጥቻለሁ ቁጥርሽን የት እንዳሉ አሳይቷል። እነሱ እየተከታተሉ እየተመራመሩ ነው፣ መረጃውን እየሰበሰቡ ነው። እዛው ሰፈር ሄደው ጠብቂ ምናምን አለ። ይኸው 2 ወር አለፈ። ጭራሽ ስደውልለት እንዳትደውይ ምናምን ብሎ ተማሮ ዘጋብኝ ስልኩን።
ሁለት
እኔም መደወል ተውኩኝ። ምንም ተስፋ የለኝም። ልጅቷም ደግሞ ፖሊስ ጣቢያው ምልክቱን በደንብ ንገሪኝና በአካል ሄጄ ላናግራቸው አልኳት። ልታናግረኝ ፈቃደኛ አይደለችም ልትነግረኝ።
የትኛዋ ልጅ?
ዘመዳችን ዘመዴ ማለት ነው።
አሃ
ልታናግረኝ ፈቃደኛም አይደለችም። እኔም ተውኩት ተስፋ ቆርጬ። እስቲ ለአንዴና ለመጨረሻ ብዬ አሁን ፖሊስ ጣቢያ ሌላ ፖሊስ ጣቢያ ሄድኩኝ። አሁን በቅርብ ማለት ነው።
እሺ።
ምን ቢሉ ጥሩ ነው? ምስክር አለሽ ወይ? ምስክር ካለሽ እንተባበርሻለን። በምስክር እንዴ አደባባይ ላይ ተዘርፌ እንደዛ ተወስዶብኝ ማንም በሌለ እንዴት ነው ምስክር ከየት ነው የማመጣ?
ሌባ ሲሰርቅ በምስክር ነው እንዴ?
አይ ምስክር ነው ግድ ምስክር ከሌለ አይባልም። እኔም እኮ ለአንዴና ለመጨረሻ ተስፋ ካለው እንደው ልጠይቃቸው ብዬ ነው እንጂ ተስፋ እንደሌለኝማ ሁሉም እየነገረኝ ነው። አመሰግናለሁ ብዬ ትቻቸው መጣሁ። አሁን ምንም ነገር የለም፣ ወርቁም የለም፣ ምንም የለም።
በጣም ነው የሚገርመው። እንግዲህ የተወደዳችሁ ተመልካቾቼ ሰምታችኋል። እንግዲህ አንደኛ አሁን እኔ አንቺ ሌሎችም እንዳያደርጉት መመክረው ነገር ሶስት ስልክ ባንዴ እንግዲህ ያው መርካቶን ያክል ይዞ መውጣት፣ ወርቅ ይዞ መውጣት፣ ፈርተሽ ሰው ይዘሽ ከመሄድ ይህን ስልክ በተለያየ ጊዜ ብትሸጪው እኔ እንደ ምክር ማለት ነው።
እንዴ ይሆናል ዋይ
ወርቅሽን ቤትሽን አስቀምጠሽ ብትመጪ፣ even ስልክ እንኳ ጠቃጠቆ ስልክ ይዘው ይወጣሉ።
እኮ በጣም
ጠቃጠቆ ስልክ ይዘው ይወጣሉ። ቤታቸው አስቀምጠው ያንን ቤታቸው መጠቀም ይችላሉ። እና አብዛኛው ሰው አሁን ሁለት ስልክ ነው ያለው። ጠቃጠቆዋን ስራ የስራ አድርጎ ይጠቀማል። ቤት ኢንተርኔት ለመጠቀም ለተለያየ ነገር ደግሞ ያንኛውን ስልክ ይጠቀማል ማለት ነው። እንግዲህ አንቺ ሶስት ስልክ ነው ያልሽው።
እንደነገርኩ ልሸጥም ተነጋግሬያለሁ።
አዎ
ቀጥሬያቸው እየጠበቁኝ ነው ብዬሃለሁ።
እነሱን even መሸጥ እንኳ ብትፈልጊ አንደኛ ሶስቱን በአንዴ መሸጥ አልነበረብሽ።
ሶስት ሳይሆን ሁለት ነው ልሸጥ የነበረው።
ሁለት፣ አንዱ የራስሽ ነው።
ሁለት አንድ ስልክና ሁለት power bank ነው ልሸጥ ተነጋግሬ ነበረ።
የሚሸጡ ሁለት ናቸው። አንዱ የእጅሽ ነው። አንድ ስልክና ሁለት power bank።
ሁለቱን power bank ነው ልሸጥ ነው። ሌላውን ልሄድ ስል ልሸጥ ተመልሼ ስደት ስለምሄድ እንደዛ ነበር።
አዎ
ብቻ አላለውም ለኔ።
አዎ። እንግዲህ
እዛ ለፍቼ ደክሜ የሰው ቤት 24 ሰዓት ሰርቼ ያለ እረፍት የገዛሁት ገንዘብ ሰርቄ ቀጥፌ አይደለም ያመጣሁት እና ያሳዝናል።
በጣም
ለጊዜው ለራስ ታዝናለህ፣ ትናደዳለህ።
አልፎ ደግሞ ህይወት መጥፋት አለ። ህይወትም እኮ ያጠፋሉ።
አዎ በጣም በጣም ህይወት ያጠፋሉ።
ገንዘብ ብቻ አይደለም። ጫካ ወስደው ምን ብለው ገለው ንብረት ወስደው የሚወስዱ አሉ አይደል እንዴ?
አዎ ደፍረው፣ አዎ ብዙ ነገር አለ።
ያው ብዙ ነገር የሚያደርጉ አሉ።
አዎ ብዙ ነገር አለ።
እንደው ገንዘብን ወስደው በህይወት መልቀቃቸው መተዋቸው ይሄ ራሱ ትልቅ ነገር ነው።
በጣም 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 ትክክል።
ተመስገን ማለት ነው። ለበጎ ነው እና ለበጎ ነው ግን አዎ አዎ
አዎ ቀስ እያልሽ ስትሄጂ የባሰ አለ ብለሽ ታስተውያለሽ ማለት ነው።
አዎ በጣም
እና ያው እንግዲህ በጣም አስተማሪ የሆነ ህይወት ነው እና ያሳለፍሽው።
አዎ።
እውነት እያንዳንዱ የራሴ ህይወት ከባድ ነው ይላል፣ ግን እንዲሁ ስናየው ደግሞ የባሰ ህይወቶችን እናያለን ማለት ነው። እና ተይዞ ተመማቀቅ አስቀድሞ መጠንቀቅ ይባላል። እንግዲህ ከዚህ ህይወት ብዙዎቹ ይማራሉ።
ያው የሚገርም ነገር አራቱም ትልልቅ ሰው ናቸው። ትልቅ ሰው እንዴት ይዋሻል ይሰርቃል ስል መሳቂያ ሆኛለሁ እየተሳቀብኝ ሰው ትልቅ ሰው እንዴት ይሰርቃል እንዴት ይዋሻል እያልኩኝ እኔ ነኝ እኮ እንደዛ የምለው።
ሴቶች ሁሉ አሁን mood ኡን እየቀየሩ ነው የሚመጡት። ሴቶች አሁን ለምሳሌ አይሰርቁም ትያለሽ።
አዎ በ group በ group
አዎ ሴቶች አሁን ለምሳሌ ይሰርቃሉ። አይቺ ሴት አትሰርቀኝ ምናምን ስትይ ያው የሚቀቡት ነገር አለ በነገራችን ላይ።
በታሪክ
እና አዎ እኮ መድኃኒት ነው እንጂ እንደዛ እናንተ ተከትላችሁ አትሄዱም ነበረ።
ሲጀመር በእሱ ነው የሚሰሩት፣ በመድኃኒታቸው ነው normal የለም።
እና የተወደዳችሁ ተመልካቾቻችን መጀመሪያ ለማሳየት ነው እንግዲህ ይህን ሁሉ ስራ የሰሩት እነሱ የእሷን ወርቁን ስላዩ ነው፣ ስልኳን ስላዩ ነው። እና ምክንያቱም ከዚህ መረዳት የምትችሉት ወደ ዱባይ እሷ እንግዲህ ዱባይ ለመሄድ ከደላላው ጋር ነው ሄዳ የተገናኘችው። ወደ ዱባይ የሚል እንትን ነው system ነው ይዘው የመጡት። ያው አንቺ የልብሽ ትርታሽን አውቀውታል።
አዎ አዎ አዎ
ስለዚህ አሁን ጠንቃቃ የሆኑ ሰዎች አሳቻ ቦታ ላይ ስልካቸውን ሁሉ አያወጡም ቢደውሉ። ምንድነው አይን ካላየ ምን አይልም የሚባል ነገር አለ እና ያንን ነገር ማሳየት ነው ትልቁ እንትን። አሁን ያንቺን ያን ሁሉ መኪና ሁሉ እስከ መከራየት ያን ሁሉ እነሱ እስከ መሰባሰብ የደረሱት ምን ያህል ገንዘብ እንዳለሽ ምን ያህል የሚወስዱትን መጠን አውቀውታል። ስልኮችሽን ብዛት አውቀዋል። Power bank ሽን አይተዋል።
አዎ።
ወርቅሽን አይተዋል። ይህን ሁሉ ስላዩ
ከዛ ሶስቴ ነው አራተኛ ነው የሄድኩት ከደላላው ጋር ስመላለስ ደላላው ይነግረኛል፣ ተጠንቀቂ ይለኛል፣ ቦርሳሽን አጥብቀሽ ያዢ ይለኛል። ይደውልና ደርሰሻል ቤትሽ ተጠንቀቂ ሌባ አለ ይለኛል።
እና ይሄን ነገር እሱ ግን ያይ ነበር ደላላው።
አላይ የሰጠሁት ቀን አልነበረም፣ ላክስቱ ነው የሰጠሁት ውጤቱን እሱ የለም ቦታ ነው ያለው ምናምን ብላኝ በስልክ ደውዬ አናገርኩት። ተመልሼ ስሄድ የተዘረፍኩ ባዶዬን እያስታውሼ ሄድኩ። ቤቱ አልጠፋኝም፣ የደላላው ቤት ተመልሼ ሄድኩ። እንግዲህ ርቀት አለው ሩቅ ነው። ሄድኩኝ ስሄድ ምን ነው ባዶሽን አለችኝ። ለእሷ ነው ወርቁ ሰጥቼ እንግዲህ በቅጽበት አስበሃል ስሄድ ምን ነው ወሰዱ።
ተመልሰሽ የዛን ጊዜ
አዎ ተመልሼ ወሰድኩ። ወሰዱብኝ እኮ ዘረፉ። ወይ አበደች አበደች በቃ ወርቁ ሁሉ አይቼው እኔ በቃ እኔ ራሱ በቃ ሲያምር እያልኩኝ ግራሙን አላስታውስም።
ወርቁ ስንት ግራም ነበረ?
የውጭ እንደምታይ እጅ ወፍራም ነው። ሁለት በአንዱ የጣት ቀለበቴና የአንገቴን በሳውዲ 2000 አዎ እንዴ 2650 ሪያል ነው የገዛሁት።
የአንገትሽም ወርቅ ነው? ኧረ መድኃኒዓለም
አንዱ የአንገቴ 2650 ሪያል በሳውዲ አንድ የአንገቴና አንድ የጣት ቀለበት ማለት ነው የገዛሁት።
2600 ሪያል
ሌላው የተገዛ ነው አንደኛው ቀለበት እና ከዛ አዘነች፣ በጣም አዘነች። ወይ ቤት ይሰጣል ቦታ ይሰጣል እያለ እንደዚህ የሚሉ አሉ ብዬ በነገርኩሽ ኖሮ እያሰብኩ ነበረ። ብነግርሽ ኖሮ ትንሽ ትጠራጠሪ ነበረ።
ትነቂ ነበር።
እንደዚህም እያልኩ እሸውዳለሁ። ወይኔ ወይኔ አይዞሽ አይዞሽ ብላ ግቢ ቁጭ በይ ብላ አጽናንታኝ መክራኝ መለሰች። ወደ ቤት ሄድኩኝ አይዞሽ ብላኝ ማለት ነው። እና በጣም አዘነች። በጣም ዝን ነው ያለችው። እንዴት በሰው ሀገር ሄደሽ ለፍተሽ ሰርተሽ እንዴት እንዴት ደግሞ እየነገረሽ ሁሴን ሁሌ ይነግርሻል አለች። ሁሌ ይነግርሻል እንዴ እየደወለ ተጠንቀቂ እያለ ብርስሽ ፍቀሽ ያይልሻል እንዴ እንዴት ተሸወድሽ ምናምን አለችኝ። ያው ምን አለችኝ አጽናናችኝ። የመጨረሻ እኔ አልዘራፋም እኔ አይነካኝም ሌባ ምን አባቱ ምናምን ብሎ መፎከር በታሪክ በፍጹም አይሰራም። አያድርስ ነው አያድርስ ነው።
አይሰራ
በእውነት ብዙዎች እንደዚህ የሚሉ አሉ። እኔ ሌባ ሊነካኝ ሊወስድብኝ እኔ ቆሜ እየሄድኩ ምናምን የሚሉ አሉ። የሚገርም ነገር የለም እንደዚህ እነሱ እጅ ከገባ ቃል ከተናገሩ ትፈጽማለህ። እኛ ነው እውነት ለመናገር ከሆነ አላስነኩንም፣ ግን ይሄ ይዞን ሄድ ነው ነይ ምናምን እያለ እንደዚህ እቅፍ ያደርገኛል። ነይ ደከምሽ አይዞሽ ደሰና ደሰና ይለኛል። ያኛውንማ እንደዚህ አብሮኝ የነበረው ልጅማ አቅፎት እንደዚህ እያወራው ይዞት ነው የሚሄደው። እንደዚህ ይዞት ማለት ነው። ወረቀት ረዥም ወረቀት አዎ ልሙጥ ወረቀት እንደዚህ ይዟል ባለ ጉዳይ መስሎ ማለት ነው።
እኮ ስለዚህ አስነክቷቸዋል።
ሁሉም ብቻ ያዙት እንደዚህ በቃ ያደረጉት ልብስ ጫማ ምናምን ምንድን ለምን ነካ ነው የሚሉ የሚመስሉ የሚገርም ነገር አለባበሳቸው፣ ስልካቸው በምን ማጠረጥራቸው ደግሞ እንዳትጠረጥር እንዳትገምት አድርገው ነው እንትን የሚያወሩህም የሚሰብኩህም። በጣም የሚገርም ነው ስልታቸው፣ በጣም ይገርማል። እና የለም።
እና አሁን አንቺ እያስተላለፍሽ ያለሽው ምንም እኔ ሌባ አይነካኝም፣ አይሰርቀኝም፣ እኔ የከተማ ልጅ ነኝ፣ እንደዚህ ነኝ፣ አራዳ ነኝ ሳይሆን መጀመሪያ አለማሳየት፣ ለነሱ ያላችሁን ነገር አታሳዩ፣ ነቃ በሉ።
አዎ የለም። አዎ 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 አዎ
የሆነ መጀመሪያ ላይ የሆነ ነገር ቢሏችሁ ተጠራጠሩ፣ ሰውን አትመኑ ነው መልእክትሽ።
አዎ አዎ።
የሚገርመው እኔ ይሄን ነገር ብዬ አውቃለሁ። እኔ ሌባ ሰርቆኝ አያውቅም፣ እኔ ሌባ አይነካኝም ብዬ አውቃለሁ። እና ግን አንድ ስልክ ተበልቻለሁ። እኔ የሚገርምሽ ነገር ተበልቼ ነው ያመንኩት።
ስንቶቹ ጀግና ስንቶቹ ብስል ጎበዝ ነን የሚሉት ሁሉ ተበልተዋል። ምሳም ባለና የለም።
ተበልቼ ነው ያመንኩት። እኔም ሳምሰንግ S8 በጣም latest የሆነ ስልክ ወስደውብኛል።
የሚገርም ነገር እዛ
ቀረጻ እየሄድኩኝ በጣም እቃ በዝቶብኝ ነበር።
አዎ አሁን
እንዴት እንዳወጡት አላውቅም። በቃ እኔ እንደዚህ አሹከው ነው ያወጡት።
አዎ
ግን እኔንም የሆነ ነገር ነክተውኛል። የሆነ ነገር አይታወቀኝም፣ ድንዝዝ ብዬ ነበረ። ከ2 ከ3 ደቂቃ በኋላ ስነቃ ስልኬ
የሚገርም ነገር ከክፍለ ሀገር እንደመጣ አረፍኩበት ቤት ምን አለኝ በቀደም ደውሎ ማለት ነው፣ ያው ዘመዳችን ነው። ገኒ በእናትሽ እንዳንቺ ሿሿ ተሰረኩ አለኝ። ምን ነው አልኩት። 120,000 እኮ አውጥቼ ከባንክ ሰጠው።
120,000
120,000 አውጥቼ ሰጠሁኝ ከባንክ።
አውጥተህ ስጠኝ ብሎት አውጥቶ ሰጠ።
አዎ አውጥቼ ሰጠሁኝ። እንዴት እኔ እንደዛ እየሰደባችሁ እየሳቃችሁብኝ ምናምን እያልኩት ስቀልደው
እንዴት አውጥቼ ሰጠዋል?
ምን ያስነካሉ? አንተ 1 ሚሊዮን ከዛ በላይ የሰጠም አለ እኮ እንዴ! እዛ የነበርኩበት ሰፈርማ በስመ አብ። አንዷ ደግሞ እንደዚህ አንቺስ ተመስገን ጎበዝ ነሽ ራስሽን አጠንክረሻል አሉኝ። እንደመጣሽ ማለት ነው። እንደመጣሽ ገና መምጣቷ ነው ከውጭ ወርም አልሆናት አሉ። 50,000 ብር ወርቋ ስልኳን ሰጥታ ብቻዋን እያወራች ነው የምትሄድ። ከዛ እንደውም አሰባስበው ቤተክርስቲያን መስጊድ 10,000 ሰጧት እያሉ ጥቁር በጥቁር ለብሳ ብቻዋን እያወራች ነው የምትሄድ። ወስደውባት ማለት ነው ንብረቷን። እና ሿሿ እገሌ ሿሿ ተሰራ እገሌ ሿሿ ሰሩ እኮ ምናምን ነው የሚባለው። ሿሿ የሚባለው እና አይዞህ ምናምን ነው ያልኩት።
አዎ ሿሿ ነው፣ ልክ ነሽ።
የሚያዙ ናቸው ምናምን አለ። መጨረሻ ላይ ስልክ ስደውል አለ ስልኩን ተለዋውጦ ነበር። ቤት ይሸጣል ልጁ ነጋዴ የቤት የመሬት ንግድ ነው ነገር ስደውልለት አንተ ይቺ ሸሚዝ አይደብርም 100,000 ምን አለ 120,000 ምን አላት ምናምን አሉ። ቀለደብኝ አለ። 120,000 ምናምን ብሎ 120,000 ታካብዳለህ ለ120,000 ምናምን ብሎኛል። ስልኩን ዘጋው ዘጋው በቃ ምንም ልናገኘው አልቻልንም። አድራሻው ጠፋ ጠፋ ቤት ይገኛል እና ተበላው ተሰጥ ይሄን ያህል ብር ይሄን ያህል ወርቅ ሰጠው መይል ተበላብኝ መይል በተለይ በየታክሲው ስለዚህ ስለ ዝርፊያ ካወራ ወሬው እና መጠንቀቅ ነው።
አዎ አዎ፣
መፎከር አልነካም አልበላም ማለት ሳይሆን እንደዚህ ነገር የለም።
አይሰራም አይሰራም አይሰራም። አዎ መጀመሪያ መጠንቀቅ ነው። አልበላም ማለት መጀመሪያ መጠንቀቅ ነው።
አዎ ሲቀጥል ደግሞ በመድኃኒታቸው ነው። መድኃኒታቸው ይዘው የሚንቀሳቀሱት ያሰራሉ።
አዎ
በደንብ አሰርተው ነው አንተን የሚያፈዝ በቃ ፍዝ የሚያደርግ አይምሮ ውስጥን የሚሰውር ሁሉ በእሱ ነው የሚሰሩት።
አዎ
Normal ጤነኛ ሆኖ መቼም አትዘረፍም።
አዎ በጣም
ራስን ታውቃለህ፣ ትከላከላለህ። ለምን የሚለው ነገር ትጠይቃለህ። ያፈዙሃል በቃ እና ብዙ ነገር ነው የሚወራው። ከሪፖርት አሁን በቀደም የመጣች ደግሞ እንደዚሁ ሌላ ከዚች ሌላ ደግሞ ማለት ነው ስልክ እየተደዋወለች ቁጥር እየተቀያየረች ነው እቃ ልትቀበል ማለት ነው ከውጭ የመጣውን እቃ። ከዛ ቁጥር ስትሰጥ ሌቦቹ ለካ እዛው አሉ ቆሞ ቁጥሩን ስትሰጥ ቁጥሩን እነዛ ሌቦቹ ተቀበሉ።
አሃ
ከዛ አንደኛው በማለት ከቻለና አሉ መጠና እኔ እኮ ነኝ የተላኩትኝ እቲ ይኸው ቁጥሩ ከፈለሽ ያንቺ አይደል እንዴ አሁን የደወልሽው ምናምን።
አይሹ ያዙት
አዎ እኔ ነኝ። አመነች። ይዘዋት ሄዱ ጫካ መኪና ሙሉ እቃ የእሷን የያዘችው ሁሉ ወስደው ጫካ ላይ አዎ ከአየር መንገድ ጫካ ላይ እሷን ትተዋት።
ከአየር መንገድ።
ከዛ ከ3 ከ4 ሰዓት በኋላ መጣና ጮኻ የከተማ ሰው መጥቶላት ወደ ከተማ ሰው ይዟት መጣ። እና ዝርፊያውን በጣም ተስፋፍቷል። በጣም በጣም ስለዚህ ሰው መጠንቀቅ ነው።
በጣም ይገርማል። እንግዲህ እዚህ ላይ ምንድነው ስትመጡ ለሰው ስትደውሉ ስልክ ስትሰጡ እነሱ ይዘው ያንን ስልክ አሁን የደወልሽው ነው በማለት እንግዲህ እስከ እቃዋ በሙሉ
እንዴ ያው
በጣም ከባድ ነው። ስለዚህ ገንዬ እጅግ በጣም አመሰግናለሁ። እንደዚህ አይነት በጣም አስፈላጊ የሆነ ትምህርት ነው ለተመልካቾች የሰጠሽልኝና እጅግ በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።